وما دينك ይሉታል። ሁለተኛ ጥያቄ ሃይማኖትህስ ምንድን ነው ይሉታል። ديني الإسلام፣ ሃይማኖት እስልምና ነው ይላቸዋል። ሶስተኛ ጥያቄ ምንድን ነው? وما نبيك፣ ነቢይህ ማን ነው? ነቢይህ ማን ነው ይባላል። በዘመኑ የተላከለትን ነቢይ ይመልሳል። ነቢይ ማን ነው ይላል። በዚህ ዘመን የሞተ ሰው ከሆነ ነቢይ ሙሐመድ ናቸው ይላል صلى الله عليه وسلم። በዒሳ ዘመን የሞተ ከሆነ ነቢይ ዒሳ ነው ይላል። ጌታቸው አይደል? በዚህ መሰረት ይመልሳል ማለት ነው። ቀጥሎ ምንድን ነው? كيف بم عرفت ذلك ይሉታል። ይህን እንዴት ልታውቅ ቻልክ ይሉታል። ምን ብሎ ይመልሳል? قرأت كتاب الله فآمنت به وصدقت به ይላል። የአምላኬን የአላህን መጽሐፍ አነበብኩኝ በነቢይ በኩል ያወረደልኝ፣ ያንንም እኔ እውን አልኩኝ አመንኩበት፣ በዚያ ነው ይሄን መልስ ላውቅ የቻልኩት ብሎ ይናገራል ማለት ነው። ያሹ አይደለ? ከዚያ በኋላ ከአላህ ዘንድ መልስ ይመጣል። ምን ይላል? فينادي مناد من السماء فينادي الله سبحانه وتعالى፣ አላህም እንዲህ ሲል ይናገራል አሉ ነቢ صلى الله عليه وسلم፣ صدق عبدي፣ እነሆ ባሪያዬ ትክክለኛውን መልስ መልሷል። افرشوا له فراشا من الجنة وألبسوه من الجنة وافتحوا له بابا إلى الجنة ووسعوا له قبره فيوسع له قبره حتى يعني إلى مد البصر كما قال النبي صلى الله عليه وسلم فيوسع له قبره ما مد البصر። ከዚያም አላህ سبحانه وتعالى እንዲህ ብሎ ይናገራል አሉ። يعني ውጤቱን ይናገራል። አላህ سبحانه وتعالى ባሪያዬ ትክክለኛ መልስ መልሷል ይላል። ስለዚህ ለባሪያዬ የጀነትን ጨፌ አንጥፉለት፣ የጀነትን ምንጣፍ ይነጠፍለት ይላል። ያልቀራ ሰው ይመልሳል ወይ? አዎ፣ አማኝ እስከሆነ ድረስ ያን መልስ አላህ سبحانه وتعالى ያሳውቀዋል። ባሪያዬ ትክክለኛውን መልስ መልሷል ይላል አላህ። የጀነትን በር ክፈቱለት፣ የጀነትን ምንጣፍ አንጥፉለት፣ የጀነትን ልብስ አልብሱት ይላል። ቀብሩንም አስፉለት ይላል። ነቢ صلى الله عليه وسلم ቀብሩ ምን ያክል እንደሚሰፋ ሲናገሩ ምን አሉ? فيوسع له قبره አሉ። ቀብሩም ይሰፋለታል። ما مد البصر የአይኑ ርቀት ያክል አሉ። ያችን የምናያት ጠባብ ቦታ የአይናችን ርቀት ማለት ቆመህ መጨረሻ የሚታየን ተራራ ነው አይደለ? ያን ያክል ርቀት ይሰፋለታል ሰውየው ማለት ነው። ገብታችኋል? እና ይሄን ይመስላል የአማኝ ሰው ቀብሩ ይሄ ነው። የአማኝ ሰው ቀብሩ ይሄ ነው። ካደ ሰውስ አላህን የካደ ሰው ደግሞ አሟሟቱ ከመጀመሪያው ጀምሮ ይሄን ይመስላል። አሁንም ሶስቱ መላእክቶች ይመጣሉ የእርሱን ሩህ ለማውጣት። መላኩል መውት ይመጣል። እነዚያ ሁለቱ መላእክቶች ይመጣሉ። ወዲያው እንደመጡ መምታት ነው የሚጀምሩት። ቃል በቃል አላህ ይናገራል። ولو ترى إذ يتوفى الذين كفروا الملائكة፣ ሙሐመድ ሆይ እነዛን የካዱትን ሰዎች መላእክቶች ነፍሳቸውን ሲያወጡ ብታይ يضربون وجوههم وأدبارهم ፊታቸውንና ጀርባቸውን እንዴት እንደሚመቷቸው አለ። ገብታችኋል አይደል? ይህ ነው እና ስለዚህ ገና እንደመጡ መምታት ነው የሚጀምሩት እነዚህ መላእክቶች። ምን እያሉ ይመቱታል? أخرجوا أنفسكم ነፍስህን አውጣ እየተባለ ይደበደባል። اليوم تجزون عذاب الهون بما كنتم تقولون على الله غير الحق وكنتم عن آياته تستكبرون አለ። اليوم تجزون عذاب الهون ይባላሉ። ዛሬ አሳማሚና አድካሚ የሆነውን ቅጣት ትመነዳላችሁ ይሉታል። بما كنتم تقولون على الله غير الحق በአላህ ላይ ከእውነት ውጭ የሆነን ውሸት ስትናገር በነበረክበት ምክንያት ይባላል። وكنتم عن آياته تستكبرون እርሱ በነቢያት በኩል ያወረደውን አንቀጽ ከመከተል ስትኮሩ በነበራችሁበት ምክንያት ዛሬ ጀምራችሁ ቅጣታችሁን ታገኛላችሁ ይላሉ። የመላእክቶች ምት እንደ ሰው አይደለም። ያ ጀማዓ፣ የአንድ መላእክት ምት ተራራን ካለበት ቦታ ያስወግዳል ብለዋል ነቢ صلى الله عليه وسلم። ተራራን አንዴ ቢመቱት የጀማዓ ወደ ታች ያስገባል ብለዋል። የሰው ልጅ እንዴት ነው ሊቋቋም የሚችለው? በዚያ ኃይላቸው እየደበደቡ ነፍስህን አውጣ ይሉታል። أخرجوا أنفسكم ነፍስህን አውጣ፣ ነፍስ ሊያወጣ አይችልም። መጨረሻውን መለኩል መውት እንድትወጣ ያዛታል። أيتها الروح الخبيثة ይላታል። አንቺ ቆሻሻ የሆንሽ ነፍስ ይላታል። اخرجي إلى سخط من الله وعقابه፣ ወደ አላህ ቁጣና ወደ አላህ ቅጣት ውጪ ከዚህ በኋላ ይላታል። የዛኔ አንዲትን ቃል ይናገራሉ። ምን ይላሉ? حتى إذا جاء أحدهم الموت ከእነርሱ ከካህዲያኖችን በአንዳቸው ላይ ሞት በመጣባቸው ጊዜ قال رب ارجعون ጌታዬ እባክህን አንዴ መልሰኝ፣ የመመለስ እድል ስጠኝ። ለምን? لعلي أعمل صالحا فيما تركت፣ እስከ ዛሬ ሳልሰራ የተውኩትን መልካም ስራ እሰራ ዘንድ ልመንና በአንተ በቃ መስራት ልጀምር ብሎ እድል ስጠኝ ይላል። كلا አምላካችን አላህ ليس الأمر كما يقولون፣ ያ ነገሩ እንደሚሉት ነገር ግን አይሆንላቸውም አለ። ومن ورائهم برزخ፣ ገና ከበስተጀርባቸው የቀብር ህይወት ይጠብቃቸዋል። إلى يوم يبعثون፣ እስከሚቀሰቀሱበት ቀን ድረስ እየተቀጡ ገና በዚያ ይቆያሉ። ከዛ መለኩል መውት እንድትወጣ ያዛታል። ትወጣለች ያች ነፍስ። እነዚያ ሁለት መላእክቶች ይዘዋት ወደ ሰማይ ይሄዳሉ። የማነች ነፍስ ይባላል? ያከሌ ተብሎ ይነገራል በስሙ። አላህ ስብሓነሁ ወተዓላ ምን ይላል? እኔን የካደች ነፍስ የሰማይን ዓለም አትገባም፣ መንግስተ ሰማያትን አትገባም ብሎ ቃል በቃል በቁርአን ላይ እንደተናገረው በሱረቱል አዕራፍ ላይ ምን ይላል? إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء። እነዚያ በአናቅጾች ያስተባበሉ እርሷንም ከመከተል የኮሩ የሰማይ በሮች አትከፈትላቸውም አለ። ስለዚህ ገና አንደኛው ሰማይ ላይ እንደደረሰች አትገባም ብሎ አላህ ስብሐነሁ ወተዓላ ይከለክላታል። ወደ ምድር ትመለሳለች። መልሷት ይላል። ወደ ምድር ትወርዳለች። ይመጣሉ። በጣም በሚያስፈራ ሁኔታ ይመጣሉ እነዚህ መላእክቶች። ከዛ ይመጣሉ፣ ያስነሱታል። ማንም የለም፣ ብቻህን ነህ። በድቅድቅ ጨለማ ውስጥ ነው ያለው። ገብቷችኋል? የዛኔ እንትን ይሉታል፣ ያስነሱታል። فيأتياه ملكان فيقيمانه فيقعدانه፣ ሁለት መላእክቶች ደርሶ ይመጡና ያስነሱታል፣ ያስቀምጡታል። فيسألانه ثلاثة أسئلة፣ ሶስት ጥያቄ አሁንም ይጠይቁታል። ቀድሞ የተጠየቀውን ሙስሊሙ من ربك፣ የመጀመሪያ ጥያቄ ጌታ ማን ነው ይሉታል። አላህ ነው ብሎ እንዳይመልስ አላህን ክዷል። ሲያመልክ የነበረውን አምላክ እንዳይጠራ ያ አምላክ ስህተት እንደሆነ ተረድቷል። ታዲያ መልሱ ምን ሊሆን ይችላል? ልክ ትምህርት ቤት መምህር ጠይቆን መልስ ሳናውቅ ስንቀር ብለን እንደምንንተባተበዋል አይደለ? ልክ እንደዛ ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። فيقول ها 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 لا أدري ይልና አላውቅም ብሎ ይመልሳል። አላህን እንዳይል ያን የመመለስ አቅም አይኖረውም። የዛኔ አላህን ክዶ ኖሯል። ገብቷችኋል አይደለ? እንዲሁም ደግሞ እነዛን እንዳይጠራ ሲያመልካቸው የነበሩ አምላክ እንዳልሆኑ ወዲያው ሊሞት ሲል ነው ገና የተረዳው። لا أدري ይላል፣ አላውቅም ይላል። وما دينك ይሉታል፣ ሃይማኖትስ ምንድን ነው ይሉታል። እስልምና ነው እንዳይል እስልምናን ክዶ ነበረ። የነበረበትን እምነት እንዳይጠራ አሁንም የነበረበት እምነት ስህተት እንደሆነ አውቋል፣ እንደማያዋጣ አውቋል። አሁንም لا أدري ይላል፣ አላውቅም ብሎ ይመልሳል። وما نبيك ይባላል፣ ነብይህ ማን ነው ይላል። ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዳይል እርሳቸውን ክዷቸዋል፣ ነብይነታቸውን አልቀበልም ብሏል። ገብቷችኋል አይደል? አሁንም لا أدري ይላል፣ አላውቅም ይላል። ثم يضربونه بمطرق አሉ ነቢ ሰለላሁ ዐለይሂ ወሰለም ويسمعه كل الخلائق إلا الثقلين ولولا أني أخاف أنكم لا تتدافنون لدعوت الله أن يسمعكم فتسمعون አሉ። ከዚያም በኋላ መልሱ ሳይመልስ ሲቀር እነዚህ ሁለት መላእክቶች በብረት ትከሻው ላይ ይመቱታል አሉ። በዚያ የሚመቱት ምት ፍጥረት ሁሉ ይሰሙታል፣ ሰውና ጅን ሲቀሩ አሉ። ዳግም እንዳትቀባበሩም ብዬ ስለምፈራ እንጂ ያንን ቅጣት እንድትሰሙ አድርጌ አላህን ለምኜላችሁ ትሰሙ ነበር አሉ። ነገር ግን ዳግም ወደ ቀብር አትሄዱም ያንን ብትሰሙ አሉ። ያ ምት ተራራ ቢመታበት ولو ضرب يعني جبال الدنيا፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የምድር ተራራዎች በዚያ ምት ቢመቱ ያ ተራራ በፈረሰ ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። ተራራ ሊቋቋመው የማይችል ምት ነው እነዚያ መላእክቶች የሚመቱት። ምክንያቱም የመላእክት አቅምና የሌላው አቅም እኩል አይደለም። ገብቷችኋል? መላእክቶች በጣም ኃይል አላቸው፣ የሚገርም ኃይል አላቸው። ከዚያ በኋላ በዚህ ሁኔታ ይሆናል። አላህ ስብሐነሁ ወተዓላ መልሱን ይናገራል። ከዘበ ዐብዲ፣ ባሪያዬ በትክክል አልመለሰም ዋሽቷል ይላል። وافرشوا له فراشا من النار وألبسوه لباسا من النار وافتحوا له بابا إلى النار وضيقوا عليه قبره فيضيق عليه قبره حتى تختلف أضلاعه አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያም አላህ ምን ይላል? ባሪያዬ ዋሽቷል፣ በትክክል አልመለሰም። افرشوا له فراشا من النار፣ ከገሃነም የሆነን የእሳት ምንጣፍን አንጥፉለት ይላል። የእሳት ምንጣፍ ያመጣሉ መላእክቶች ያደርጉለታል በቀብር ውስጥ። وألبسوه لباسا من النار፣ የእሳትንም እንዲሁ እንትን ያደርጉታል አሉ። የእሳትንም ልብስ ያለብሱታል።
እስከ የውመል ቂያማ እስኪቀሰቀስ ድረስ። وافتحوا له بابا إلى النار ብሏል አላህ سبحانه وتعالى። የጀሃነምን በር ክፈቱለትና ነገ የውመል ቂያማ ደግሞ ከቀብር በኋላ የሚገባበትን የጀሃነም በር እያየ ይኑር ይላሉ ነብዩ صلى الله عليه وسلم። ከዚያ ይከፈትለታል። وضيقوا عليه قبره ይላል። ቀብሩንም አጥቡት ይባላል። ነቢ صلى الله عليه وسلم فيضيق عليه قبره አሉ። ቀብሩ ይጠበብበታል። حتى تختلف أضلاعه ሰውነቱ እስኪተላለፍ ድረስ። ተመልከቱ፣ ቀኝና ግራ አጥንቱ አለ አይደለ? ከመጠበቡ የተነሳ ቀብሩ አንዱ ስጋው ሌላውን ስጋውን እስኪያልፍ ድረስ ይጣበባል። በዚህ ሁኔታ እስከ የውመል ቂያማ ድረስ ይቆያል። ሻሃዳ የሚለውን ልጅ አስገቡት ልጆች። እና በዚህ ሁኔታ ይሆናል። የሚገባበትን ቀጣዩን ያሳዩት ይላል አላህ سبحانه وتعالى። ጀሃነምን ሳይ ጊዜ يا رب لا تقم الساعة ይላል። ጌታዬ ሆይ ትንሣኤን እንዳታቆም ይላል። ምክንያቱም ከዚያ በኋላ የሚመጣው ደግሞ እየከበደ ነው የሚሄደው። ለሙስሊም ሰው ደግሞ ከሞት በኋላ የደስታ ጊዜው ነው። የአላህ እንግዳዎች ናቸው። አንድ በጣም የምትወዱት እንግዳ ሲቀበላችሁ እንዴት ነው? ምን ያክል ነው የሚንከባከባችሁ? በጣም የሚወዳችሁ እንግዳ፣ የምትወዱት የሚወዳችሁ። ሙስሊሞች አላህን በጣም ይወዳሉ፣ ይወዳቸዋል። ገብቷችኋል? ወደ እርሱ ልክ ከሞት በኋላ ልክ ከእርሱ ጋር እንደመጡ እንግዳዎች ናቸው። أنتم ضيوف الله፣ የአላህ سبحانه وتعالى እንግዶች ናቸው። ያ ቀንስ በካህዲያኖች ላይ አላህ ሲናገር وكان يوما على الكافرين عسيرا አለ። ከሞት በኋላ ያለው ህይወት በካህዲያኖች ላይ በጣም ከባድ የሆነ ቀናት ነው እያለ ይናገራል። ከቀን ወደ ቀን ቅጣቱ እየከፋ ነው የሚሄደው፣ ጊዜው እየከፋ ነው የሚሄደው። እና ይህ ነው የአማኝ ሰውና የከሃዲ ሰው ከሞት በኋላ ያለው ህይወታቸው። ይህ የቀብር ህይወት ነው እስካሁን ስንናገር የነበረው። ከዚያ በኋላ ደግሞ ከየውመል ቂያማ ይቀሰቀሳሉ ሰዎች። አማኞች ወደ ጀነት ይሄዳሉ፣ ከሃዲያኖች ወደ እሳት ይሄዳሉ። ለዘላለም ጀነትና ጀሃነም ጀሃነም። እሺ ተስፋ።
ሰላም አለይኩም። እሱ
አለይኩም ሰላም።
እንዴት ናችሁ? ጥያቄ ነበረኝ።
እሺ።
እኔ የምኖረው ካፊር ሀገር ነው፣ ማለት የአውሮፓ ውስጥ ነው የምኖረው እና የምንበላው ምግብ ዝም ብለን አለ አይደል የሚሰጡንን ነው የምንበላው። ያኔ ስጋ የሚሆን ምንም ይሁን ብቻ እንጠይቃለን፣ ያሳማ ነው አይደለም ብለን። ግን የምን ከዛ ውጭ ያለውን አና ስጋው የሚታረደው በማሽን ነው። እንዴት እንደሚመጣም አናውቅም። ይሄም እንዴት ይታያል?
በገበያ ላይ የሚገኙ ምግቦች ቢስሚላህ ብላችሁ መብላት ትችላላችሁ። ማን እንዳረዳቸውና እንዴት እንዳረዳቸው አታውቁም አይደለ? ምን አይነት ሰው ነው ያረዳቸው ማን የሚለውን አታውቁም። ለምሳሌ ዱባይ ላይ ያላችሁ እንበል፣ የሆነ ሱፐር ማርኬት ገባችሁ፣ ስጋ ታገኛላችሁ። የፍየል፣ የበግ፣ የዶሮ ምናምን የተፈቀደውን ስጋዎች ማለት ነው። ማን ያረዳቸው አናውቃቸውም። እንዴት ነው ያረዳቸው አናውቃቸውም። ስለዚህ በዚህ አይነት ስጋዎች ላይ ቢስሚላህ ብላችሁ መብላት ትችላላችሁ። እነዚህ ችግር የለውም። ማን እንዳረደና እንዴት እንዳረደ ካወቃችሁ የዛኔ ነው በኢስላም ሚዛን የምትመዝኗቸው። ይህን ይመስላል። እሺ።
ሁለተኛው ጥያቄ ደግሞ የሆነ ሰው የሆነ ችግር ላይ ሆኜ ገንዘብ ሰጥቶኝ ነበር እና ያ ሰው ጠፋብኝ። ይኸው ከአመት በላይ ሆነኝ እያፈላለኩት ማለት ነው። ብሩን ልመልስለት ፈልጌ እና አሁን ምን ማድረግ እችላለሁ? ሰውየውን አጣሁት። እና ደግሞ እንደ ሁለተኛው ጥያቄ እዚያው ላይ ልጠይቅህ፣ ከእምነት ውጭ ያለን ሴት ማግባት ይፈቀዳል አይፈቀድም?
እሺ፣ የሁለትን አዳምጥሽ መልስ። አንድ ገንዘብ ካለባቸው የሆነ ሰው ያን ገንዘባቸው ገንዘቡ ልትመልስለት ይገባል። የመጀመሪያው እሱ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ የወንድሙ ሐቅ ያለበት ሰው ገንዘብ የማይጠቅምበት ቀን ከመምጣቱ በፊት ከወዲሁ ያን ገንዘብ ይመልስ፣ መመለስ ካልቻለ አውፍታ ይጠይቅ ብሎ ይናገራሉ ነቢያችን صلى الله عليه وسلم። ይህን የተናገሩት። ሌላኛው ምንድን ነው? የሌላ እምነት ተከታይ ማግባት አይቻልም። ነቢያችን صلى الله عليه وسلم ምን አይነት ሴት ማግባት እንዳለባችሁ ተናግረዋል። قال النبي صلى الله عليه وسلم تنكح المرأة لأربع: لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። ዲን ያላትን መርጠህ አግባ ብለው ቃል በቃል ተናግረዋል። ዲን ያላትን አግባ ነው። አየህ፣ ዲን ሲሉ ጊዜ ነቢ صلى الله عليه وسلم ሙስሊም ነው ማለት ነው።
በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው ለትዳር ከመጣ ዳሩት ብለው ተናገሩ። አሁንም ልክ እንዲሁ ይሄ ምክር ለወንዶችም ይሰራል። ዲኗንና ስነ ምግባሯን አይተህ ነው ማግባት ያለብህ እንደ ነቢ صلى الله عليه وسلم ምክር። ነገ የምትወልዳቸው ልጆች በእሷ ነው የሚወጡት፣ እሷን ነው እያዩ የሚያድጉት። ስለዚህ ዲን ያላትን መልካም ሴት አግባ እንጂ አላህን የማታምን ሴት እንዳታገባ። እሺ።
የእንትን ገንዘብ ያልኩህን ግን ሰውየውን መመለስ ፈልጌ እንትን ሳልፈልግ ቀርቼ ሳይሆን ሰውየው ጠፍቶብኝ ነው፣ አላገኘው አልኩኝ።
በጣም ጥሩ። ሰውየውን ካላገኘን ምንድነው የምናደርገው? ለድሃዎች መስጠት፣ ለምስኪኖች መስጠት ያንን ገንዘብ። እሺ።
እሺ፣ ጀዛኩሙላህ ኸይር።
እሺ ዳጊ።
ሰላም ናችሁ?
ሰላም ነው። እንዴት ነው?
ሁሉ እግዚአብሔር ይመስገን። እንትን የኔ ጥያቄ አሁን ኢትዮጵያ ውስጥ ከ86 በላይ ብሔር አለ። ያው እንትን ብሔሩን ያከፋፈሉት የሃይማኖት አባቶች ናቸው ወይስ እንትን ፖለቲከኞች?
እሺ፣ ብሔር ምን ምን ለምሳሌ እንደ ምሳሌ አንሳለህ አንድ ሶስት።
ደግሞ ለምሳሌ አሁን እዛ 86 ብሔር ውስጥም ብዙ ጎሳዎች አሉ። ከዛ ጎሳ ውስጥም ደግሞ ብዙ አይነት ልዩነት አለው። ያ ልዩነትንም ማን ነው የፈጠረው? ያው የሰው አመጣጥ ሁሉም ከአዳም ነው አይደል?
እሺ እሺ፣ መልሱን አዳምጥሽ። እንግዲህ አላህ ስብሐነ ወተዓላ እንዳነሳ ለማንሳት እንደሞከረው ልጁ ሁላችንንም ከአደም ነው የፈጠረው። አላህ ከአደም ፈጠረን። አላህ በቁርአን ላይ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናገሩ። ዘሮችን ምናምን አስመልክቶ የመጣውን ነገር ባጭሩ ልንገራችሁ። አላህ በተለያየ color፣ በተለያየ ቋንቋ፣ በተለያየ ዘር የፈጠረን እርሱ ነው። ነገር ግን እነዚህን ዘሮች ልንገዳደልባቸው ወይንም ደግሞ ልንጠላላባቸው አይደለም። ለምንድን ነው የፈጠራቸው ከተባለ ልንተዋወቅባቸው፣ የአምላክን ድንቅ ስራ በእኛ ላይ እንድናስተውል ነበረ። ይህም በቁርአን ላይ ይናገራል። ነገር ግን ሰው ይህን ለሌላ ዓላማ ተጠቀሙት። የተሰጠነውን ጸጋ ለሌላ ዓላማ ከተጠቀምነው እሱ ነው ችግሩ። ነገር ግን አላህ ስብሐነሁ ወተዓላ የተለያየ በአንድ ቋንቋ መፍጠር ይችል ነበር። የአደም ልጆችን ሁሉ በአንድ color መፍጠር ይችል ነበር። ለምንድን ነው በተለያየ color የፈጠረን? ለምንድን ነው በተለያየ ቋንቋ የፈጠረን? ይህንን አላህ ምክንያቱን ይነግረናል። በሱረቱ ሩም ላይ አላህ ስብሐነሁ ወተዓላ ሲናገር ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات لقوم يسمعون ይላል። ከተአምራቶቼ መካከል አለ። አየህ፣ ድንቅ ስራውንና ተአምሩን ሊያሳይ ዘንድ ነው አላህ እነዚህን አፈጣጠር የፈጠረው። ቀጥሎ ምን አለ? ከተአምራቶቼ መካከል ሰማያትንና ምድርን መፍጠር አለ። ከዚያስ واختلاف ألسنتكم وألوانكم የቋንቋዎቻችሁና የከለሮቻችሁ መለያየት ከተአምራቶቼ መካከል ነው አለ። ከአንድ አባትና ከአንድ እናት ተፈጥራችሁ የተለያየ ቋንቋዎችን ማድረግ በእናንተ አንደበት ላይ በተለያየ color መፍጠር እናንተን ይህ ከተአምራቶች መካከል ነው አለ። ይህ የሚደንቅ ምክንያት ነው። ገብታችኋል አይደል? እኛን አላህ ስብሐነ ወተዓላ በተለያየ color ነው የፈጠረን። ይህንን አፈጣጠር ነብዩ ሰለላሁ ዐለይሂ ወሰለም በሚገርም ሁኔታ ያብራሩታል። ቅድም ሐዲሱን ስነግራችሁ ነበር። ዛሬ ሰዎች ጥቁር፣ ቀይ፣ ነጭ፣ ጸይም ሆነው የመውጣታቸው ምክንያት ምንድን ነው ሚስጥሩ? ከአንድ አባትና ከአንድ እናት ተፈጥረን አንድ አይነት color ሊኖረን ሲገባ በተለያየ color መውጣታችን ምክንያቱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምክንያቱን ሲናገሩ ሐዲስ ላይ ምን አሉ? خلق الله آدم بثلاثة أصناف من التراب من الأبيض والأحمر والأسود فخرج أولاده على أشكال ذلك فمنهم أسود وأبيض وأحمر ومنهم ما بين ذلك أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አምላካችሁ አላህ አዳምን ከሶስት አይነት የምድር color አፈሮች ፈጠረው አሉ። ከነጭ፣ ከጥቁር፣ ከቀይ። ከዚያም ቀጥለው ምን አሉ? የአደምም ልጆች የእነዚህን color ኦች ይዘው ወጡ። ከአደም ልጆች ቀይም ሰው አለ አሉ፣ ነጭም ሰው አለ አሉ፣ ጥቁርም ሰው አለ። የእነዚህ ሁሉ ቅይጥ ደግሞ ጸይምን ይሰጣልና ጸይምም ሆኖ የወጣም አለ አሉ። ዛሬ በምድር ላይ አራት አይነት ሰዎች ነው የምታገኙት። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ያው እና ጥቁር ሰው አለ፣ አፍሪካውያንና አብዛኞቻችን እንደዛ ነው። ቀይም አለ፣ ነጭም አለ፣ ጸይምም አለ ብለው ተናገሩ። የእነዚህ ሁሉ ሚስጥራቸው አምላካቸው አላህ አደምን ሲፈጥረው በእነዚህ በሶስት አይነት color ስለፈጠረው ነው። የእነዚያ ቅይጦች ደግሞ ጸይም ሆኖ ሲወጣ አራተኛ color ይዘው ወጡ።
እና አላህ ስብሐነሁ ወተዓላ በቁርአን ላይ ሲነግረን ምን አለ? የከለሮቻቸው መለያየትና የቋንቋዎቻቸው መለያዎች በእናንተ ላይ ካደረኩት ድንቅ ስራ መካከል ነው አለ። የአላህን ድንቅ ስራ እንድናስተውልባቸው ነበር ዘሮችና ከለሮች፣ ብሔሮች የተፈጠሩት፣ ቋንቋዎች የተፈጠሩት። ሰዎች ግን ይህን ለሌላ ዓላማ አዋሉት። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ ምን ይላል? ሱረቱል ሁጁራት ላይ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير ይላል። يا أيها الناس አለ፣ እናንተ ሰዎች ሆይ። ቁርአን ላይ እናንተ ሰዎች ካለ አማኝን ብቻ የሚመለከት ጥሪ አይደለም ይላሉ ዑለሞች። ሰው ስላለ ከሃዲያኖችንም ሁሉ ይመለከታል ይሄ ጥሪ። يا أيها الذين آمنوا የሚለው የቁርአን አንቀጽ ግን አማኞችን ብቻ የሚመለከት ነው። እናንተ ያመናችሁ ካለ ትዕዛዝ እንዲሰጥ ነው። ያላመኑትን ደግሞ በአጠቃላይ ሊጠራ ሲፈልግ ሰዎች ብሎ ነው የሚናገረው። يا أيها الناس يا أيها الناس የሚል በርካታ ቦታ ላይ እናገኛለን። ለምሳሌ قل يا أيها الناس إني رسول الله إليكم፣ ሙሐመድ ሆይ ለሰዎች እንዲህ በላቸው፣ ሰዎች ሆይ እኔ ለእናንተ ለሁላቸውም የተላኩኝ ነኝ በላቸው አለ። ለአማኝ ብቻ የተላኩ አይደሉም፣ ለከሃዲውም ስለተላኩ ለአጠቃላይ ለሰዎች ነው። አሁንም እዚህ ቦታ ላይ ምን ይላል? يا أيها الناس إنا خلقناكم من ذكر وأنثى አለ አምላካችን አላህ። እናንተ ሰዎች ሆይ እኔ እናንተን ከወንድና ከሴት ፈጠርኳችሁ አለ። አያችሁ፣ አማኞችን ብቻ አይደለም እና የፈጠረው ከሃዲዎችንም ስለፈጠረ እናንተ ሰዎች ብሎ ጀመረው። እናንተ ሰዎች ሆይ እኔ እናንተን ከወንድና ከሴት ፈጠርኳችሁ አለ፣ ከአደምና ከሐዋ። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ ጎሳዎችና ነገዶችን ማደረኳችሁ እንድትተዋወቁ ዘንድ አለ። በእነዚህ በተለያየ ጎሳዎችና ነገዶች የፈጠረን እርሱ አላህ ሱብሓነሁ ወተዓላ ነው። ለምን ዓላማ? እንድንተዋወቅ፣ አንዱ ሌላውን የአላህን ተአምር በእርሱ ላይ እንዲያስተውል። እኔ አማርኛ ብናገር ከሆነ አንድ ሀገር ውስጥ እየኖርኩኝ ኦሮሞኛ፣ ትግርኛ የሚናገሩ ሰዎች ካየሁኝ የአምላክን ስራ በእነርሱ ላይ የሰራውን በሌላ የሰራውን እደነቅበታለሁ እንጂ ያንን የመጠያያ፣ የመገዳደያ፣ የመለያያ ምክንያት አላደርገውም። ለዚህ አይደለም አምላክ አላህ በአንደበታችን ላይ የተለያዩ ቋንቋዎችን ያደረገው፣ የእርሱን ድንቅ ስራ እንድናስተውልበት ነው። አስቡት፣ ከአንድ ሰውና ከአንድ እናት ብሎ መጀመሪያ የጀመረልን ምንድን ነው? የአንድ ሰው ልጆች ናቸው እያለ ነው። እነዚህ ብሔሮቻችሁና ያደረግኩት በእናንተ ላይ የእኔን ድንቅ ስራ ልታስተውልባቸው ነው አለ። ታዲያ የሰው ልጆች መበላለጫ ሚዛን ምንድን ነው? በዘር ነው የምንበላለጠው እንዳንል መጨረሻ ላይ ቀጥሎ መበላለጫችንን ሚዛን አስቀምጠው እዛው ላይ ምን አለ? በተለያየ ዘርና ብሔር እንትኖች፣ ጎሳዎች፣ ነገዶች ከፈጠርኳችሁ ካለ በኋላ إن أكرمكم عند الله أتقاكم፣ ነገር ግን ከሁላችሁም በላጩ ይበልጥ እኔን የሚፈራው ነው አለ። እነዚህ ዘሮች መበላለጫ ሚዛን አይደሉም እያለ ነው መልእክቱ። በእነዚህ አትበላለጡም። ታዲያ በምንድን ነው? إن أكرمكم عند الله أتقاكم፣ ከሁላችሁም ይበልጥ ግን በላጩ ከእኔ ከአላህ ዘንድ ከሁላችሁም ይበልጥ አላህን የሚፈራው ነው አለ። إن الله عليم خبير፣ አላህ የውስጥን አዋቂ የውጭንም ሁሉ አዋቂ የሆነ አምላክ ነው። خبير يعني عليم بما في القلوب፣ በውስጥ ያለውን ሁሉ የሚያውቅ የሆነ ነው። عليم ውጫዊ ማንነትን ሁሉ የሚያውቅ የሆነ አምላክ ነው። እንደ አጠቃላይ የሰው ልጆች በእነዚህ ነገዶች፣ ጎሳዎች፣ ቋንቋዎች፣ ከለሮች መፈጠራቸው የአምላክን በእርሳቸው ላይ ያደረገውን ድንቅ ስራውን ለማሳየት ነው እንጂ ለመጠያያ ለመገዳደያ አይደለም። እነዚህን ሰይጣናዊ እሳቤዎች ሰዎች ሄዱባቸው እንጂ በፍጹም አምላክ እነዚህን ልንገዳደልባቸው አልፈጠረም፣ እንጠላላባቸው አልፈጠረም። ኢስላም ለዚህ ነው በጣም ያስጠነቀቀው በዘረኝነት መጣላትን መገዳደልን። ነቢ صلى الله عليه وسلم ሐዲስ ላይ ምን አሉ ስለ ዘረኝነት? قال النبي صلى الله عليه وسلم من دعا إلى عصبية أو قاتل على عصبية أو مات على عصبية فليس مني አሉ። ወደ ዘሩ የሰበከና የተጣራ አሉ አንድ፣ ለዘሩ ሲል ከሌሎች ጋር የተጣላ አሉ ሁለት፣ ለዘሩ ሲል ከሌሎች ጋር የተገዳደለ እስኪሞት ድረስ በዚህ መንገድ ላይ የሄደ ሰው ይሄ ከኔ አይደለም ብለዋል። ለዘሩ ብሎ የሚጣላ፣ የሚሰዳደብ፣ የሚዘላለፍ እናንተ ከኔ አይደላችሁም ብለዋል ነብዩ صلى الله عليه وسلم። ከኔ አይደሉም እነዚህ ብለዋል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ምን አሉ? إن الله أوحى إلي أن تواضعوا حتى لا يفخر بعضكم على بعض። አምላኬ አላህ ወደ እኔ ራእይ ገልጦልኛል አንዳችሁ ለሌሎቻችሁ ተናነሱ የሚልን ቃል አሉ። በዚያ ላይ አንዱ በሌላው ላይ እስካይፎክር ድረስ አትፎክሩ በዘራችሁ፣ በጣም ነውር ነው። ገብታችኋል አይደል? የኔ ዘር ከአንተ ዘር ይበልጣል ብሎ ያኛውን ዝቅ ሊያደርገው አይገባም። ገብታችኋል? ይሄ መበላለጫ ሚዛን አይደለም። አንደኛ እንዳይምሮም ስንሄድ ጊዜ የሰው ልጅ መርጦ አይደለም በእነዚህ ዘሮች ላይ የተፈጠረው፣ አላህ ራሱ ነው በእነዚህ እንትኖች ላይ የፈጠረን።
አይደለ? በዚያ ሰው ሊጠላላ፣ ሊገዳደል፣ ዝቅ ሊደራረግ አይገባም በፍጹም። የኔ ካንተ ይበልጣል፣ ይሄ አንተ ካንሳል ሊባል አይገባም በፍጹም። ይህ ተገቢ አይደለም። ገብታችኋል? ከአላህ ዘንድ የሚያጸድቃቸው ማንነታቸው ሙስሊምነታቸው ነው፣ ለእርሱ ታዛዥነታቸው ነው፣ ለእርሱ መገዛታቸው ነው እንጂ ዘራቸው የሚያጸድቅ ነገር አይደለም። ከአላህ ስብሐነ ወተዓላ ዘንድ ምንም ይሄ የሚጠቅም ነገር አይደለም። ነቢ ሰለላሁ ዐለይሂ ወሰለም መን በጣ ቢሂ ዐመሉሁ ለም ዩስሪዑ ነሰቡሁ አሉ። ስራው ያንጓደደው ዘሩ አያስቀድመውም ከአላህ ፊት ብለዋል። በደንብ አስተውሉት ይህን ቃል። ስራ ካንጓደደህ፣ ወደኋላ ካስቀረህ ዘርህ ወደፊት ሊያስቀድምህ አይችልም አሉ። እኔ ነብይ ዘር ነኝና ብሎ ሂሳብ የለ። አቡ ለሃብን አላስቀደመውም ዘሩ፣ ጀሃነም ከተተው ስላለማመኑ። ቢላል ግን ዘሩ ዝቅ አላደረገውም፣ ሀበሻዊ ነው ተብሎ፣ ጥቁር ነው ተብሎ ማመኑ ከፊት አስቀደመው ከነ አቡ ለሃብ በፊት አይደል? ያ ነው። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዕለታት አንድ ቀን ከመካ ወደ መዲና ስደት ባደረጉበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ አንድ የሙሃጅርና የአንሷር ሰው ይጣላሉ። ከመካ የተሳደዱት ሙሃጅር ይባላሉ፣ መዲና ላይ የነበሩት አንሷር ይባላሉ። ከዚህ አንድ ከዚህ አንድ እዛ መዲና ላይ ይጣላሉ። ሲጣሉ ጊዜ يا للمهاجر አለ የሙሃጅሩ ሰው፣ የሙሃጅር ያለህ እርዳኝ አለ። ያኛው ደግሞ የአንሷሩ ሰው ويا للأنصار አለ፣ የአንሷር ያለህ እርዳኝ አለ። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ጊዜ በመካከላቸው ቆሙና ምን አሉ? ከሙሃጅሩ ጎን ቆመው ረዱት። አንተ የኔ ዘር ነውና ብለው ላላላ ለዘራቸው አልቆሙ። ያኛውን ተናገሩት ከኔ ዘር አይደለምና ብለው በፍጹም አላደረጉም። ነገር ግን የማስታረቅን ስራ ነው የሰሩት በመካከላቸው ቆመው። أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። እኔ በመካከላችሁ እያለሁኝ በዘረኝነት በመሀይማን ዘመን ሰዎች መፎካከሪያ ቃል በዘረኝነት ትፎካከራላችሁ። ዘረኝነትን ተውት ጥንብ ነውና ብለው ይዛኔ ነው የተናገሩት። ዘረኝነትን ጥንብ ብሎ የገለጸ ሃይማኖት ነው ኢስላም። ጥንብ ማለት ከሩቅ የምትሸሸው፣ ከሩቅ ሸሽተህ ራሱ አፍንጫህን ይዘህ እንደዚህ የምትሄድበት አጸያፊ ነገር ማለት ነው። ገብታችኋል? ጥንብ ብሎ የተገለጸ ነገር ቢኖር በኢስላም ዘረኝነት ነው። በጣም አጸያፊ ነው። ዘረኝነት ጥንብ ነው ከተባለ ዘረኞች ጥንብ አንሳ ናቸው። ዘር ዘር አትልከስከሱ፣ ተውት፣ እሱ ምንም አይጠቅም። ገብታችኋል አይደለ? ሰውን ሰው በመሆኑ አላህ ስብሐነሁ ወተዓላ አክብሮታል በሰውነቱ። አላህ በቁርአን ላይ ወለቀድ ከረምና በኒ አደም ይላል። በእርግጥም የአደምን ልጆች አክብሬያቸዋለሁኝ አለ። ነቢይ ላከላቸው ክደውት እያሉ መጽሐፍ አወረደላቸው። ባያከብራቸው እኮ ያወርድላቸው ነበር። ትልቅ ቦታ ሰጣቸው። ቃሉን እንዲሰሙ አደረጋቸው። መላእክቶች የደረሱበትን ከፍ ያለ ቦታ እንዲደርሱ እድሉን ከፈተላቸው። ገብታችኋል? ይህን ሁሉ አድርጎላት እንትን ያለውን በዘርህ ብሎ ማንቋሸሽ፣ በዘርህ ብሎ መግደል፣ በዘርህ ብሎ እንትን ማለት ተገቢ አይደለም። ዘር የአምላክን ድንቅ ስራ ያሳያል እንጂ በእኛ ላይ የተለያዩ color ኦች እንትኖች መፍጠሩ በእኛ ላይ ይህ አንዱ ሌላውን ዝቅ ሊያደርግበትና ሊገዳደልበት አይደለም። ኢስላም ይህን ነገር በጣም አውግዟል፣ አስጠንቅቋል። ተጠንቀቁ፣ ተጠንቀቁ። ያ ለሰው ሁሉ መልካም ሁኑ ብሎ ኢስላም
Thank you፣ በጣም አመሰግናለሁ። ያው እግዚአብሔር ይጠብቅና ደስ ይላል። አንተ ቤት ያው ብዙ ጊዜ ያው ሰዎች ሲገቡ እንትን ሌላ ቦታ ክርስቲያን ቤት ሆነ ሙስሊም ቤት መጀመሪያ ቤት ተጽፏል። እንደዚህ ገብተን ያው መጠየቅ አንችልም። አንተ ቤት ግን ያው ምንም አይነት ርዕስ የለም። ማንም የፈለገው ሰው ሙስሊም ክርስቲያን እንደፈለገ መጠየቅ ይችላል። ያው በጣም እናመሰግናለን። ያው ሃይማኖታችን ልዩ ቢሆንም በጣም እወድሃለሁ። እግዚአብሔር ይጠብቅኝ። መልካም ምሽት።
መልካም ጊዜ። እሺ፣ መልካም ምሽት አንተ።
የውመል ቂያማ እስኪደርስ ድረስ።
ጥሩ ጥያቄ። ከቀብር ከሞት በኋላ ነፍስ ወዴት ነው የምትቆየው? የከሃዲያኖች በቀብር ውስጥ ከስጋቸው ጋር ቅጣትን እያገኘች ትቆያለች። የሙስሊሞች ነፍስ ከተባለ በጀነት ውስጥ ነች። የሙስሊሞች ነፍስ በጀነት ውስጥ ትሆናለች። ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። أرواح المؤمنين في الجنة፣ የሙስሊሞች ነፍስ በገነት ውስጥ ትሆናለች። تسرح كما تشاء፣ እንደፈለገች በገነት ውስጥ ትበራለች ብለዋል። ስለዚህ ከሞት በኋላ በቀጥታ ወዴት ነው የምትሄዱት ከተባለ ነፍሳችን ወደ ገነት ትሄዳለች። ይሄ ነው። እሺ፣ አማኞች በገነት ውስጥ ይሆናሉ ስላሉ ኃጢአት ከእስልምና የሚያስወጣው ነገር አይደለም። ስለዚህ አማኝ የሚለው ቃል ያጠቃልለዋል እሱንም ራሱ ማለት ነው። ያ ነው።
እሺ።
شكرا ወንድሜ፣ አመሰግናለሁ።
እሺ።